ፊቷ ተደብድቦ ቪዲዮ እያነሳች ቀነኒ አዱኛ ራሷን አጠፋች። የማይመስል ውሸት፣ የማይመስል ወሬ፣ እውነት ተደብቆ አይቀርም ወገኔ። አያድርገውና ያንተ እህት ብትሆንስ እንደዚህ አይነት ጉዳይ ታልፈዋለህ በግልጽ? አሁን በዚህ ጉዳይ አያገባንም ካልን ነገስ በእኛ ስደርስ ማን ነው የሚያስቆምልን?
ድምፃዊቷ ፍትህ ለቀነኒ በማለት ድምጿን አሰምታለች። የሀጫሉ ሁንዴሳ ሽልማት ዝግጅት ላይ የዓመቱ ምርጥ ሴት ድምፃዊት በመሆን ያሸነፈችው ድምፃዊት ለምለም ኃይለ ሚካኤል በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ ድምፅ ሆናለች። የቀነኒ የቅርብ ጊዜ ምስሎችን በመጠቀም ታዲያም ልብ የሚነካ መልእክቷንም አስተላልፋለች። በመልእክቷ ታዲያም ቃል የሚያሳጣ፣ ልብን በስቃይ የሚያርድ፣ የብዙዎች የተደበቀ እውነትም ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትልም የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻለች። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ ነው።
ሰላም ሰላም ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁ? ዛሬም እንግዲህ በቀነኒ ጉዳይ አንዳንድ ነገር ልላችሁ ነው የመጣሁት። ሞዴል ቀነኒ አዱኛ እንግዲህ በግፍ ከተገደለች ጊዜ ጀምሮ እስካሁን ድረስ ፍትህ እንዳላገኘች ሁላችንም እናውቃለን። ይህ ጉዳይ እንግዲህ ዛሬ ላይ ወደ ማብቂያው እየደረሰ ይመስላል። ብዙ ሰዎችም እንግዲህ ድምጻቸውን እያሰሙ ይገኛሉ። በአሜሪካን ሀገር ፍትህ ለቀነኒ አዱኛ እያሉ ብዙ ኢትዮጵያውያን እንግዲህ ድምጻቸውን እንዳሰሙና ሰላማዊ ሰልፍ እንደወጡ እናውቃለን። ይህ ሰላማዊ ሰልፍም በኢትዮጵያ ሊደገም ነው። በሌላ በኩል ደግሞ አንዱዓለም ጎሳ ሀጫሉ award ላይ የሸለመውን award እንግዲህ ይነጠቅ በተባለው መሰረት award ኡን ተነጥቋል የሚል መረጃ ወጥቷል። የተለያዩ ታዋቂ ድምፃውያንና አርቲስቶችም እንግዲህ ድምጻቸውን በአንድነት እያሰሙ ይገኛሉ። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮን like በማድረግ ጀምሮ ሀሳባችሁን comment ላይ ያስቀምጡልኝ። ይህንን channel subscribe እያደረጋችሁ ቻናሉን ተቀላቀሉ። ወደ ቪዲዮ። በአሜሪካን ሀገርም እንግዲህ ለቀነኒ ፍትህ ለመጠየቅ ሰላማዊ ሰልፍ ተጠርቶ እንደነበር እናውቃለን። እስኪ በትንሹ ሰላማዊ ሰልፉ ምን ይመስል ነበር የሚለውን እንመልከትና ወደ ዕለቱ ጉዳይ እናልፋለን።
ቀነኒን አስመልክቶ በአሜሪካ ሰልፍ ተጠራ። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን ፋስት መረጃ ሰምቷል ሲል ይህንን አስነብቧል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒን ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነም ተነግሯል።
የሴት ጥቃት ይብቃ ይብቃት፣ መቻነሳትና የህይወት ጫና እንዲንከባከባት እንጂ እንዲጠብቃት።
ሰላማዊ ሰልፉም እንግዲህ በአሜሪካን ሀገር በተካሄደው መሰረት ይህ ሰላማዊ ሰልፍ በሀገራችን ላይ መደገም አለበት ብዬ አስባለሁ። በሀገራችን ኢትዮጵያም እንግዲህ ከሴት ልጆች ጥቃት ጋር በተያያዘ የተለያዩ የጥበብ ስራዎች ተሰርተዋል እስከዛሬ ድረስ። በዚህም ዙሪያ እንግዲህ ከቅርብ ጊዜያት በፊት የተዘፈነ አንድ ሙዚቃ አለ ስለ ሴት ልጅ ጥቃት። እሱም ቪዲዮ እንመልከትና አንድ የምላችሁ ነገር አለኝ። ይህ የጥበብ ስራ እንግዲህ ሊበረታታ የሚገባ ነገር ነው። ነገር ግን ይህ የጥበብ ስራ ሁልጊዜ በዘፈን ብቻ ባይሆን ጥሩ ነው። እናም ሴቶች እንግዲህ ፍትህ እንዲያገኙ በተግባር እስከ መጨረሻው ድረስ መጓዝ አለብን ብዬ አስባለሁ። በሌላ በኩል ደግሞ ድምፃዊት ለምለም ኃይለ ሚካኤል እንግዲህ ድምጿን አሰምታለች። እስቲ እንመልከታት።
ድምፃዊቷ ፍትህ ለቀነኒ በማለት ድምጿን አሰምታለች። የሀጫሉ ሁንዴሳ ሽልማት ዝግጅት ላይ የዓመቱ ምርጥ ሴት ድምፃዊት በመሆን ያሸነፈችው ድምፃዊት ለምለም ኃይለ ሚካኤል በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ ድምፅ ሆናለች። የቀነኒ የቅርብ ጊዜ ምስሎችን በመጠቀም ታዲያም ልብ የሚነካ መልእክቷንም አስተላልፋለች። በመልእክቷ ታዲያም ቃል የሚያሳጣ፣ ልብን በስቃይ የሚያርድ፣ የብዙዎች የተደበቀ እውነትም ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትልም የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻለች። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ ነው።
አዎ፣ ሁሉም አርቲስቶችና ታዋቂ ድምፃውያን እንግዲህ ድምጻቸው ማሰማት አለባቸው።
እናም ድምፃዊት ለምለም ኃይለ ሚካኤል ድምፅ ስለሆንሽን እናመሰግናለን። ከሞዴል ቀነኒ አዱኛ ሞት ጋር በተያያዘም እንግዲህ አንዳንድ ሰው የሆኑ ነገሮችን ሲያደርጉ እንመለከታለን። ለዚህም እንግዲህ አንድ ወንድማችን ትክክለኛ የመልስ ምት ሲሰጥ ተመልክተናል። እሱን እንመልከትና ሀሳብ እንሰጥበታለን።
ፊቷ ተደብድቦ ቪዲዮ እያነሳች ቀነኒ አዱኛ ራሷን አጠፋች። የማይመስል ውሸት፣ የማይመስል ወሬ፣ እውነት ተደብቆ አይቀርም ወገኔ። አያድርገውና ያንተ እህት ብትሆንስ እንደዚህ አይነት ጉዳይ ታልፈዋለህ በግልጽ? አሁን በዚህ ጉዳይ አያገባንም ካልን ነገስ በእኛ ሲደርስ ማን ነው የሚያስቆምልን?
እውነት ነው። ይህ ጉዳይ እንግዲህ ነገ በእኛ ላይ ቢደርስ ማነው ተጠያቂ የሚለው ነገር ማሰብ መቻል አለብን። Social media ላይ ታዋቂ የሆኑ የተለያዩ ሰዎችም እንግዲህ አንዱዓለም ጎሳ እጅን መስጠት አለብህ እያሉ ሀሳቦችን ሲሰጡ ነበር። እሱን እንመልከት።
እጅን ስጥ፣ ለእኛም አትትረፈን፣ እኛም አንገረፍ በንጹሐን ላይ። እጅን ስጥ። አንተ ዘፋኝ እንጂ ፖለቲከኛ ነህ። ፖለቲከኛ መግደል ማሰር ለምዷል። አንተ ደግሞ የኦሮሞ ልጅ ነህ። እጅን ስጥ። በስተትም ምንም እጅን ስጥ። እንዲያውም ሌላ ሰው እንኳን አንድ ነገር ቢያረጋት፣ ሌላ ሰው እንኳን አንድ ነገር ቢያረጋት እኔ ነኝ ለዚህ ያበቃኋት ብለህ እጅን ስጥ። እኔ ልምከርህ፣ 5 ዓመት፣ 10 ዓመት 10 ቀን ናት፣ 15 10 ቀን ናት። እግዚአብሔር ደግሞ ሆዳቸውን አራርቶ የኦሮሞ ሕዝብ እናትና አባት አፉ ይለዋል፣ ይተፉልሃል። እጅን ስጥ። ይህ ብቻ ነው የሚያዋጣ። ከህሊና ወቀሳ አውጣ። መልካም ቀን።
እዚህ ላይ እንግዲህ አንድ መነሳት ያለበት ጥያቄ አለ። አንዱዓለም ጎሳ ባለቤቱን ካልገደላት ለምንድን ነው ፍትህ ለባለቤቱ የማይጠይቀው የሚል ጥያቄ መነሳት አለበት ብዬ አስባለሁ። አንዱዓለም ጎሳም እንግዲህ የሀጫሉን መነጠቅ አለበት የሚል መረጃ ወጥቶ ነበር። በዚህ መሰረት award ኡን ተነጥቋል። እናም ለምንስ እንደዚህ አይነት ጥያቄ ተነሳበትና ለምንስ award ኡን ተነጠቀ የሚለውን መረጃ አንድ ባንድ እንመልከት።
ከነጋ ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህ ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳ ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት ይገኛሉ። እናንተስ ሀሳብ አስተያየታችሁ ምንድነው? አጋሩ።
መነጠቅ አለበት የሚለው ጥያቄ ይህንን ይመስላል። አሁን ደግሞ ሲነጠቅ የሚያሳዩ መረጃ እንመልከት።
አሁን የተሰማ ሰበር መረጃ አለ። ለድምፃዊ አንዱዓለም ጎሳ ተሰጥቶት የነበረው የሃጫሉ ሁንዴሳ award መነጠቁን አሁን ሚዲያዎች እየዘገቡ ይገኛሉ። የሃጫሉ ሁንዴሳ ፋውንዴሽንን በጉዳዩ ይቅርታ ጠይቆ አሁን ተመላሽ እንዳደረገም ተናግሯል። በዚህም የህዝቡን ድምፅና ቁጣ በመስማቱ ሃጫሉ ሁንዴሳ ፋውንዴሽን እየተመሰገነ ይገኛል። እናመሰግናለን ሃጫሉ ሁንዴሳ ፋውንዴሽን የሚል እንዲህ በምትመለከቱት አይነት ሁኔታ ተሰርቶ ሚዲያ ላይ እየተዘዋወረ ይገኛል።
Award ኡን እንግዲህ በዚህ መልኩ እንደተነጠቀ ሰምተናል። ለማንኛውም ቤተሰቦች፣ አሁንም ቢሆን ፍትህ ለሞዴል ቀነኒ አዱኛ እያልን ድምጻችንን ማሰማታችንን እንቀጥል። ለዛሬ የነበሩን ቆይታዎች እነዚህን ይመስሉ ነበረ። ቪዲዮ like ሳታደርጉ ጀማራችሁ like አድርጉ። ይህንን ቪዲዮ እንግዲህ ከምንም ጊዜም በላይ share በማድረግ ለሁሉም እንዲዳረስ እያደረጋችሁ ሁላችሁም የበኩላችሁን እየተወጣችሁ ድምጻችሁን አሰሙ። ይህንን ቻናል ደግሞ subscribe እያደረጋችሁ ቻናሉን ተቀላቀሉ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ። አሁንም ፍትህ ለሞዴል ቀነኒ አዱኛ።
ሰላም ውዶቼ፣ እንዴት ናችሁ? ይህን ቪዲዮ ካየሁት በኋላ ሰላም ነው ያጣሁት። እህታችን ቀነኒ አዱኛ በሚያሳዝን ሁኔታ ሕይወቷ እንዳለፈ ይታወቃል። እና ደግሞ ከምንም በላይ አስከፊው ፍትህ አለማግኘቷ ብዙዎችን ረብሿል። ከዛ በላይ ቲክቶኳ በማን እንደሚመራ ባላቅም ምናልባት በቤተሰቦቿ ከሆነ እርዱን የሚል አይነት comment ተመልክቼ ከአቅማቸው በላይ እንደሆነ እና ሰዎች እርዳታቸው ለእነሱ እንዲደርስ እየጠየቁ እንደሆነ ተሰማኝ። ምናልባትም እኛ ከቤተሰቦቿ ጎን መቆማችን እነሱን እንዲጠነክሩ ይበልጥ በሕግም ለመጠየቅ የሚረዳቸው ከሆነ እኔ ጋር ያላችሁ ሁላችሁም ለቀነኒ ፍትህ እንድትጠይቁ፣ ለቤተሰቦቿ ቢያንስ ሐዘናቸውን ማበስ ሙሉ ለሙሉ ባይችልም የተመኙትን ፍትህ እንዲያገኙ እንድትተባበሯቸው ጥሪ ያቀርባለሁኝ። እንደዚህ አይነት ጸያፍ ድርጊቶችን የሚፈጽሙ ነገም እንደዚህ አይነት አድርገው ችላ ሊባሉ ይችላሉና በቀነኒ በቃ እንዲባል ሕጉ ጠበቅ ያለ እርምጃ እንዲወስድ ጥሪ ያስተላልፋለሁ ማለት ነው።
ምግብ የሚበሉ የእሱ ቤተሰቦች ያን ያመመኝ። ለዛ ነው ጩኸት የበዛው። ለዛ ነው ቀኑን ሙሉ እየወጣሁኝ ምን እምለው።
ለምን ቤት አላሸጋችሁም? ለምን investigate አላረጋችሁም? ለምን እሺ ወደቀች የተባለችበት ቦታ ደም ይኖራል፣ ደም ምርመራ አልተደረገም፣ አካባቢው አልተፈተሸም፣ ምንድም አላረጋችሁም። ከ4 ቀን በኋላ ነው ጂጂዬ ሄደው አካባቢው ላይ ሲፈትሹ በደም የተጨማለቁ እቃዎች ማን እንዳያገኘ ታውቂያለሽ? ጭራሽ የሷ ቤተሰብ ከገጠር ከምንጭታ የመጡት። Imagine ይሄ ሁሉ ባለበት ነገር እሺ ምን እንበል ታዲያ? ለዛ እኮ ነው ጂጂ እንጂ ከመሬት ተነስተን አይደለም። የግፋቸው ግፍ እኮ የቀን ነው የፍርድ ቤት ቀን እኮ የአንዷ እህት ልብሷን ለብሳ ሄዳለች። ፍርድ ቤት ተገኝታለች እናቷ ፊት። እናቷ ቀጥታ ነው ከዛው ሐኪም ቤት የተወሰዱት። ቀና ብሎ ሲያዩ
አንዳንድ information ኖች አሉ። አንዷለም እና እህቱ ቀነኒ አብረው ነበር የሚኖሩት።
አዎ።
Okay። በሰዓቱ ትኖራለች ብለሽ ታስቢያለሽ? ታውቂያለሽ? እርግጠኛ ነሽ?
አብሮ ነበሩ እንዴ?
ስለዚህ ለምንድን ነው አብሮ ያልተያዘው?
ፎቶ ማስረጃ አለ እናቴ። የዛን ቀን ፎቶ ቤተልሔም ስት post እኮ ቀነኒ እህትየው ነበሩ እኮ ቤት ውስጥ። እንዲሁም ትናንትና አንቺ ቤት የገባችው ቢሊሊ ያልኩሽ ስሜ ቀየረች ያልኩሽ እኮ የእሷን boyfriend እኮ እራት እየበላን ነው ብሎ video call እኮ ማታ አውርቻታለሁ ቀነኒን። አሁን እንዴት ብለህ ነው ሞተች ብለህ ደግሞ ምትደውልልኝ ስል አልኩት እኮ ነው። አሁን ስሟን ቀይራ ነው እየለመንኳት ነው እኔ የዛን ቀን የተናገረው።
በውስጥ ይሁን ለምን ታውቂያለሽ? አደጋ already ለዚህ ነው ካስወጣኋት በውስጥ አናግሬያታለሁ። እና ብዙ ነገር አሁን እኛ ብዙ ነገሮችን አውርታችኋል። 5 ወር አውርተናል። እናንተ ስታወሩ እኮ እኛ ቁጭ ብለን እናዳምጣለን። እኔ record ያደረኳቸው አሉ ብዙ ከፍርድ ቤት ምናምን። ምክንያቱም የሆነ ሰዓት መጠየቅ አለበት። ፍትህ ከተሰጠ ፍትህ ካልተሰጠ አሁን እዚህ ጋር ማውራቱ ሳይሆን ምንድን ነው የምንሰራው ከዚህ በኋላ ሶፊ?
ከዚህ በኋላ ጂጂዬ GoFundMe ችሎታ ያላቸው GoFundMe እንዲከፍቱ ነው። GoFundMe የማይሆን ከሆነ ግን
እንደዛ ደግሞ አድራሻ ምናልባት አድራሻ ያላት ልጅ አለች። በዚህ ነገር ተባበራችሁ ትችላለች። ብሩክ ማለት የምትባለች እሷ ጎበዝ ናት። እንደዚህ ነገር ላይ እንክፈትና አሁን ብር ያዝ ለምንም ነገር አንደኛ ለቤተሰቡ at least የልጃቸው ህይወት እንኳን ባንመልስ እንደው
ጂጂዬ ደህና lawyer ካልሆነ በስተቀር ይሄ ትንሽዬ ብር lawyer አንችልም።
በተቻለን አቅም መረባረብ አለብን። ብሩ ያለውን ነገር እንደ ኦሮሞ እንደ አማራ የሴቶች መብት በሚለው ሰዋዊ በሆነ መንገድ የሰጠ ይስጥ፣ ያልሰጠ ደግሞ የምንችለውን ነገር እናደርግ።
ማንም አልደበደባትም። እነዚህ ፎቶዎች ሆን ተብለው አጀንዳ ለመፍጠር AI በሚባል application የተሰሩ ናቸው እንጂ እናንተ እንዳሰባችሁት ተደብድባ አይደለም እያለች ነው እቺ የምትመለከቷት አረመኔ የሆነች ሴት ማለት ነው። ጫልቱ ኦሮሞ ትባላለች። አንዴ አዳምጧት።
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ
እንግዲህ እንደሰማችሁት ነው። በ AI የተሰሩ ፎቶዎች እንጂ እነዚህ real አይደሉም። ቀነኒ በህይወት እያለች አልተደበደበችም። ሆን ተብሎ ነው ይሄ በ AI edit ተደርጎ የተፖሰተ ፎቶ ነው እያለች በጂጂ ኪያ ቤት ገብታ ስትከራከር ነበር። በጣም የገረመኝና ያሳዘነኝ ነገር ምን መሰላችሁ? ቀነኒ ከሞተች በኋላ የተለቀቁ ፎቶዎችና ቪዲዮዎችን አይቶ ማንም የሰው ዘር የተባለ እንደ ሰው የሚያስብ ጾታ፣ ሃይማኖት፣ ብሔር ሳይለይ ማንም ላያዝንላት አይችልም፣ ላይሰማው አይችልም። ነገር ግን በተለየ ሁኔታ ደግሞ እንደ ሴት ቀነኒ ላይ በህይወት እያለች ሲደርስባት የነበረውን በደልና ግፍ ለመረዳት ከባድ ነው ብዬ አላስብም። እና አንቺ ጫልቱ የምትባዩ አረመኔ የሆንሽ ሴት ማለት ነው፣ እንዴት እንደ ሴት ቢያንስ ልትረጃት አልቻልሽም? ለሷ ፍትህ መጠየቅ ቢያቅትሽ እንዴት ነው እቺ ልጅ ፍትህ እንዳታገኝ በዚህ ልክ የምትከራከሪው? በጣም በጣም የሚያሳዝነው ነገር መሰላችሁ? ቀነኒ የሞተችው ሶስቴ ነው ለኔ ማለት ነው። አንድ እንደምትመለከቱት በቪዲዮና በፎቶ እንዳየነው በህይወት እያለች እቺ ልጅ እስትንፋሷ እንጂ ያለው በቁሟ ሞታለች ብዬ ነው ማስበው። እንደዚህ እንደ አህያ የሰው ልጅ እየተቀጠቀጠ እየተደበደበ በህይወት አለው ማለት አይቻልም። ስለዚህ ቀነኒ የመጀመሪያው ሞቷ በህይወት እያለች ነው። ሁለተኛው ለማናችን የማይቀረው ሞት ማለት ነው። እሱንም ሞተች። ሶስተኛው በጣም የሚያሳዝነው በዚችና መሰሎቻቸው አረመኔዎች እንደ ሰው በማያስቡ አማካኝነት እች ልጅ ከደረሰባት ግፍና በደል አንጻር ፍትህ እንዳታገኝ በማድረጋቸው ቀነኒ ለሶስተኛ ጊዜ ገለዋታል። እና ጫልቱ የምትባዩ አንቺ አረመኔ የሆንሽ ሴት፣ በጣም ድፍረትሽ የገረመኝ profile ያደረግሽው የሀጫሉ ሁንዴሳን ፎቶ ነው። ሀጫሉ እንዳንቺና እንደ መሰሎችሽ ከገዳዮችና ከጨቋኞች ጎን ቆሞ አያውቅም። አንዴ አዳምጩ፣ አንቺም መሰሎችሽም።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
አንቺም መሰሎችሽም አረመኔዎች በደንብ ሰማችሁ። ሀጫሉ ሁንዴሳ ከገዳይ ጎን ቆሞ አያውቅም። ከጨቋኝ ጎን ቆሞ አያውቅም። ፍትህ ከሚያጓድሉ ጎን ቆሞ አያውቅም። ለፍትህና ለእውነት ሲል ጨቋኝና ገዳይን እየታገለ የተሰዋ ጀግና ነው። የሱን ፎቶ ደግሞ profile አርጋችሁ አንቺና መሰሎችሽ ከገዳዮች ጎን መቆም አትችሉ። ስለዚህ አንቺና መሰሎችሽ አረመኔዎች ማለት ነው፣ ከ profile ኣችሁ ላይ የሀጫሉን ፎቶ አንሱ። እሱ ተባባሪ አይደለም ከገዳይ ጋር። እሱ ተባባሪ አይደለም ከጨቋኝ ጋር። ሀጫሉ ለተጨቆኑ፣ በግፍ ለተገደሉ፣ ግፍ ለተፈጸመባቸው ሲታገል የተሰዋ ጀግና ነው። የሱን profile አድርጋችሁ መጨቆን አትችሉም። ፍትህ ማዛባት አትችሉም። ስለዚህ ፎቶውን ከ profile ኣችሁ ላይ አንሱ እናንተ አረመኔዎች ማለት ነው። በመጨረሻም human right ኦች ኢትዮጵያ ውስጥ የላችሁም ወይ? የሴቶች ጉዳይ ስራችሁ ምንድን ነው? የህግ ባለሙያ ሴቶች ማህበር ስራችሁ ምንድን ነው? ከዚህ በላይ ሴቶች ላይ ምን አይነት ግፍ ሲፈጸም ነው? በደል ሲፈጸም ነው? እንደ ተቋም እናንተ ፍትህ ልታሰጡ የምትችሉት፣ ልትታገሉ የምትችሉት ከዚህ በላይ ምን አይነት በደል፣ ምን አይነት ግፍ ሴት እህቶቻችን ላይ ሲደርስ ነው? ይህም ቪዲዮ ባካችሁ አድርሱልኝ። አመሰግናለሁ።